ኢየሱስ አጽናኝ ነው በሚል ርዕስ በውስጤ ላይ የመጣው ሀሳብ መንፈሳዊ ለእናንተ አካፍላችኋለሁ ቤተሰቦቼ። ሁል ጊዜ በአእምሮቻችን ላይ፣ በልባችን ላይ ሀሳብ የሆነ፣ በአእምሮቻችን ላይ ጥያቄ የሆነልን ነገር ብዙ ነገር አለ። ለጥያቄያችን መልስን ንጹህ የሆነ ወይም እውነተኛ የሆነ መልሱን የምናገኘው ከኢየሱስ ነው ማለት ነው። ኢየሱስ ክርስቶስ አንዴ አጽናንቶ በድጋሜ አላጽናንም አይልም። ኢየሱስ ክርስቶስ አንዴ ሰምቶ በሁለተኛ ጊዜ አልሰማም አይልም። ስለዚህ ሁል ጊዜ አጽናኝ፣ ሁል ጊዜ ደጋፋችን፣ ሁል ጊዜ መከታችን፣ ሁል ጊዜ መጠጊያችን ይሆናል ኢየሱስን በቤታችን ላይ ልንጋብዝ ያስፈልገዋል ማለት ነው። ተመልከቱ ወገኖች፣ ልጁ ሞቶ ሳለው ሬሳውን በአልጋ ላይ አስተኝታ፣ ሬሳውን በአልጋ ላይ አስተኝታ ቤቴ ሰላም ነው እያለች ሰላም ነሽ ወይ ብሎ ለሚጠይቁ ነፍስ ሰላም ነኝ፣ ቤቴ ሰላም ነው፣ እኔ ሰላም ነኝ እያለች እግዚአብሔር አምላክ እንቁና ድንቁ የሆነ ክብር የሆነ ያንን ታላቅህን ማንም ሊሰጣ የማይችል ኢየሱስ ክርስቶስ የሰጠህን ሰላም በቤቱ ላይ እንዲያለ ለሷ ይታይ ነበረ። ለምን? ኢየሱስ ኢየሱስ የሚል ሽታ በሷ ህይወት ላይ ስላለ ማለት ነው። የእሷም ይህንን ልትል የቻለችዋት ሬሳውን እቤት አስተኝታ ቤቴ ሰላም ነው ብላ ሰላም በሌለበት ሰላምን መዋጀ፣ ሰላምን ማውራት፣ መናገር የቻለችዋት የሰላም አለቃ፣ የሰላም አለቃ ንጉስ በልቧ በቤቱ ላይ ስላ አለ ማለት ነው። ስለዚህ ዛሬ ወገኖች ብዙ የሚከሰው ነገር አለ። ጥያቄን በየጊዜ የሚያመጣው ነገር አለ። በጥያቄ እንድትውል እንድታድር የሚያደርገው ብዙ ነገር አለ። ነገር ግን ለጥያቄዎች ሁሉ መልስ ከኢየሱስ እንደሚመጣ፣ ኢየሱስ ለጥያቄዎች መልስ ሁሉ እሱ እንደሆነ አውቀሽና ተረድተሽ፣ አውቀንና ተረድተን የሚያጸናና መቼም ካጠገባችን የማይለይ፣ መቼም ካጠገባችን የማይራቅ፣ የማይገፋ፣ የማይተው፣ የማይረሳ ንጉስን በቤታችን ላይ ልንጋብዝ ያስፈልገናል ማለት ነው። በዚህ ዘመን ላይ ማለት ነው፣ እኛ ባለንበት፣ በተለይ እኔና እናንተ ባለንበት ዘመን ለብሰን እፎይ የማንልንበት ዘመን ነው። ጠግበን በለን እፎይ ጠግበን በለን ብለን የማንቀመጥንበት ዘመን ነው። እየበላን ለነገ እንድናስብ፣ ለብሰን እየወጣን ለነገ ደግሞ እንድናስቀምጥ የሚያደርገው ዘመን ነው። በጣም ክፉ ዘመን ላይ ነው ያለነው። የመጨረሻ ዘመን ላይ ነው ያለነው። ስለዚህ ሁል ጊዜ የሚያጽናና ኢየሱስን በየትኛም ነገር የሚያጨንቀው ነገር፣ እኔ የሚያጨንቀው ነገር፣ እናንተን የሚያጨንቀው ነገሮችን በእግዚአብሔር ላይ ጥለን እፍ ብለን ባለችው ነገር ላይ ተመስገን ብለን ሁል ጊዜ ስንራብ ስንጠማ ካጠገባችን ያለና የሚያበላና የሚያስጠጣ፣ ስናለቅስ የሚያባብል፣ ስንጨነቅ አይዛችሁ ብሎ የሚያጽናና፣ አይዛችሁ የሚለው የሚደግፍ፣ በቃሉ ታማኝ የሆነ ብርቱ የሆነልን የናዝሬቱ ኢየሱስን በቤታችን ላይ ጋብዘን ልንኖር ያስፈልገናል ማለት ነው። እንግዲህ ልጁን አስተኝታ፣ በአልጋ ላይ አስተኝታ ሞትን ማለት የሞታውን ልጅ፣ ሶሪ፣ የሞታን ልጅ ሬሳውን በአልጋ ላይ አስተኝታ ወደ ነቢዩ ወደ ኤልሳ ሄደች። ግን ስትመጣ እንደ እምነቷ ልጁ ድኖ አገኘቿት። ልጁ ተፈወሰ። እንደ እምነቷ ያንንን እያወራች የሄደቿትን ሰላሟን ስትመልስ አገኘሽ ማለት ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ይህንንም በቪዲዮ የምትመለከቱ ልጁ ታሞ ሞቶ ነበረ። እግዚአብሔር አምላክ በሞታ ላይ ተስፋ በተቆረጠ ነገር ላይ እንደገና ተስፋን ሰጣ፣ እንደገና ታደሰ፣ እንደገና እድል ሰጣ፣ እንደገና እድሜ ጨመራ። ሃሌሉያ! ኢየሱስ ጌታ ነው። ለዚህ ለታላቁ ጌታ የሚሳናው የለም። ሁሉን አድራጊ ነው። ሁሉ ፈዋሽ ነው። ይኸውላችሁ ማንም ይህንን እናትን ሊያጸናና ወይም ማንም ወደ እሷ የተጠጋ የለም። እግዚአብሔር አምላክ ተጠጋ። መንፈስ ቅዱስ ቤቷን ጎበኘ። መንፈስ ቅዱስ የተሰበረን ልቡን አጸናና ማለት ነው። የሚያጸናና ኢየሱስ ነው ወገኖቼ። ለእናንተ የከበደ ለእናንተ ሸክም የሆነ ነገር በእግዚአብሔር ዓይን ቀላል ስለሆነ ሸክሙን በኢየሱስ ላይ አሳልፋችሁ በኢየሱስ ላይ ሰጣችሁ ሸክሙን እናንተ እፍ በሉ። ሸክሙን እናንተ ሸክም እየከበዳችሁ ወደ እኔ ነው፣ እኔ አሳርፋችኋለሁ ነው ያለ። የሚያሳርፍ አምላክ እያለ እናንተ አትጨነቁ። የሚያኖር አምላክ እያለ እኛ አንጨነቅ። የሚረዳ አምላክ እድሜ ላይ እድሜን የሚሰጣ ጭንቀትና ህመምህን ችግርህን የሚያውቅ ልብህን የሚያውቅ ጥያቄን የሚመልስ አባት እያለ ሸክሙን ይዛችሁ ችግሩን ይዛችሁ ወዴትም አትሂድ። ወደ ኢየሱስ ተጠጉ። ኢየሱስ ይፈወሳል። ኢየሱስ እድሜ ላይ እድሜን ይጨምራል። ኢየሱስ እንደገና እድልን ይሰጣል። ኢየሱስ እንደገና ይጎበኛችኋል። ኢየሱስ እንደገና ሸክም የከበዳችሁ ሸክሙን ከላያችሁን ያራግፋል። ለጥያቄ እውነተኛ መልስን የምታገኘው ከኢየሱስ ነው። ሃሌሉያ! ሁል ጊዜ ይህንን ታላቅን ጌታ እንድናከብርና ለሱ እንድንገዛ እግዚአብሔር አምላክ ለሁላችንም ይርዳን። ይህንን የምትመለከቱ በቪዲዮ የእናት እንባን ያበሳ ለሁላችንም እግዚአብሔር አምላክ ይደርሳል። ለሁላችንም አባት ነው ማለት ነው። ስለዚህ ሸክም እየከበዳችሁ በተለየ ነገሮች ጥያቄ በውስጣችሁ ላይ የሞላ ለማንም አልናገርም ብላችሁ እምቅ አድርጋችሁ ይዛችሁ ሁሌ የምታለቅሱ ኢየሱስ ጌታ ነው። ከነ እምባ ከነ ሸክሙ ወደ ኢየሱስ ተጠጉ። ከነ እምባና ከነ ሸክሙ ተመልሳችሁ ወደ ቤት አትመጡም ማለት ነው። እምባን የሚያብስ፣ ጨለመን የሚያበራ፣ ጥያቄን የሚመልስ፣ ሞትን ወደ ህይወት የሚቀይር አንድና አንድ ኢየሱስ ነው። በሌላ ቪዲዮ እስከ ስንገናኝ በያለባችሁ ፈጣሪ ጠብቃችሁ ሰላም።